ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያ የተባለችው ሀገር አንደኛ እናትህ ናት፣ ሁለተኛ ክብርህ ናት፣ ሶስተኛ ሚስትህ ናት፣ አራተኛ ልጅህ ናት፣ አምስተኛ መቃብርህ ናት። እንግዲህ የእናት ፍቅር የዘውድ ክብር።
ፍልስምና 1 2 3 በሚል ሶስቱንም አንድ ላይ አሳትሟቸዋል ቴዎድሮስ ተክለ አረጋይ። ከዛ ውስጥ የገዳ ስርዓት በሚል ርዕስ ከተፈሪ ንጉሴ ጋር የተጨዋወተውን እስኪ እንቃመስ። ቴዎድሮስ ተክለ አረጋይ ጠየቀ። ገዳ ስርዓትን የመሳሰሉ አፍሪካዊ ባህሎች፣ ፍልስፍናዎችና ማህበራዊ አኗኗሮች ተጽፈው ባለመቀመጣቸውና ለትውልድ የሚተላለፉት በቃል በመሆኑ ተጽፈውና ተሰንደው ከሀገር ሀገር ባለመዘዋወራቸው ምዕራባውያኑ አፍሪካ የራሷ ፍልስፍና የላትም እንዲሉ አድርጓቸዋል። ይህ ፍልስፍና ምን ያህል ጤናማ ነው? ፍልስፍና ለመባልስ የግድ መጻፍ ይኖርበታል ወይ ብሎ ጠየቀ። ተፈሪ መለሰ፣ ይህንን አባባል አስምሬበት ነው የምቃወመው። አፍሪካ እንደውም የፍልስፍና ምንጭ ናት። መጻፍ አለመጻፍ የፍልስፍና ማጣት፣ የባህል ማጣት፣ የታሪክ ማጣት ምልክት አይደለም። ለምሳሌ እንግሊዝ የተጻፈ ህገ መንግስት የላትም ወይም ህገ መንግስቷን አልጻፈችውም። ያልጻፈችው ሁሉም ሰው ስለሚያውቀው ነው። ጽሑፍ የሚያስፈልገው አለመግባባትን ለመቀነስና ላለመከራከር ነው፣ ለመተማመን። አፍሪካ እንደውም የፍልስፍና የሃይማኖት ምንጭ ናት። ግብጽና የድሮዎቹ የኩሽ ህዝቦች ናቸው ፍልስፍናን፣ ሃይማኖትን፣ ምርምርን፣ ስነ ጽሑፍን የጀመሩት። ከዚያ በኋላ ነው ግሪኮች እየመጡ የተማሩት። ሶቅራጥስ ግብጽ መጥቶ ነው የተማረው። ሶቅራጥስ አንድም ነገር አልጻፈም፣ ፕሌቶ ነው የጻፈው። ፕሌቶ ደግሞ አርስቶትልን ያስተምራል። ታሪክ የሚያረጋግጥልን ብዙ ተሸላሚ መጽሐፍት ለምሳሌ እነ ማርቲን በርናልን የጻፈው The Black Athena የሚያሳየን የግሪክ ፍልስፍና የሚባለው የአፍሪካ ፍልስፍና እንደሆነ ነው። ጆርጅ ጀምስ The Stolen Legacy የሚለውን መጽሐፍ ጽፎ በአምስተኛው ቀን ተገድሏል። ያስገደለው የግሪክ ፍልስፍና የግሪክ ሳይሆን የአፍሪካ ፍልስፍና መሆኑን በግልጽ ስላሳየ ነው። ተነጥቀው ነው እንጂ ፍልስፍና የአፍሪካ ከፍተኛ መገለጫ ነው። እሺ፣ ከምሳሌ ወደ ሀገራችን እንምጣ። ከገዳ ስርዓት ዘርፎች መሃል አንዱ የኢሬቻ ክብረ በዓል ነው። ስለሱ እንነጋገርና ምን ማለት ነው ኢሬቻ? ኢሬቻ ምስጋና ማቅረብ ማለት ነው። ኢሬቻ የተፈጠረባቸው ሁለት ምክንያቶች አሉ። አንደኛው ምክንያት ውሃን እንደ ምልክት አድርገን ስንወስደው ኢሬቻ በውሃ ዳርና በተራራ ላይ እንደሚከበር ልብ ይሏል። ውሃ የሁሉም ነገር ምንጭ ነው። ውሃ የዓለም ምንጭ ነው። ውሃ ማህፀን እንደማለት ነው። የምናየው ዓለም በሙሉ ከውሃ ነው የመጣው። የመጀመሪያዎቹ የሰው ዘር መገኛዎች በውሃ ዳር እንደተገናኙ ኢሬቻም መገናኛ ነው። የመጀመሪያው ሰው ሆሮ ይባላል። ወንድም ሴትም ብቻ ያልሆነ ነው። ከዚያ በኋላ እግዚአብሔር ሲያየው ለሁለት ተከፈለ። ሆራና ሆራቱ ሆኑ ማለት ነው። እነዚህ ሰዎች አንዱ ሌላዋን በመተፋፈር ሸሹ ወይም ባለመገናኘት ተጠፋፉ፣ አልተገናኙም። ሆራም ሆርቱም ለየብቻቸው አደጉ። በኋላ ሆራ ቅጠሎችን እየበላ ይኖራል። አንድ ቀን ጫካ ውስጥ አንዲት ላም ወልዳ ጥጃዋን ስታጠባ ያያል። ከዚያም ሄዶ ልክ ጥጃዋ እንዳደረገችው ላሚቷን ይጠባታል። ሰውነቱ እየፈረጠመ ይሄዳል። ከዚያ አንድ ቀን ሆርቱ ከሩቅ ሆና ታየዋለች። አዘነች፣ ደስም አላት። እሱም ዞር ሲል አያት፣ ደስም አለው፣ ደነገጠ፣ ፈለጋት። በሁለቱ መካከል ወንዝ አለ። መገናኘት አልቻሉም። ከዚያም ሐዌይ ይላታል። ሔዋን ወይም ሐዋ የምንለው ይህንን ነው። በኦሮምኛ ተመኘሁሽ ማለት ነው። እሱ ቢመጣ በመሃል ውሃ ስላለ ሊወስደው ይችላል። ስለዚህ መልካ ወይም መሻገሪያ ቦታ ታሳየዋለች። ከዚያም መልካውን እያሳየችው አደም ትለዋለች። አዳም ወይም አደም የምንለው ይህንን ነው። በኦሮምኛ አደም ማለት ወደኔ ወደዚህ ና ማለት ነው። አደም ወደ መልካው ሄዶ ሐረግ ይወረውርላታል። ሐረጉን ወገባ ላይ አስራ ወደሱ ትሄዳለች። አሁን የኦሮሞ ሴት ካገባች በኋላ መቀነት የምታስረው በዚህ መነሻነት ነው።
ሁለቱ ከተገናኙ በኋላ ሀዌይ ላሚቷን በቅጠል አልባ ጠጣችው። በኋላ እንደውም ቅል አዘጋጅታ ማለብ ጀመረች። የነሱ ጋብቻም በዚያው ጸና። አሁን የኦሮሞን ጋብቻ ብትመለከት ሁሌም ወተት አይጠፋም። ያንን ነው ምሳሌ የሚያደርገው። የመጀመሪያዎቹ ወንድና ሴት መልካው ላይ እንደተገናኙ አሁንም ህዝቡ የሚገናኘው ቦታ ነው ኢሬቻ። በአብዛኛው ክረምት እንደ ጨለማ ወር ይታያል። ዝናብ፣ ጎርፍ፣ ወንዝ ይሞላል። በዚህ የተነሳ ሰዎች ይቆራረጣሉ። ለ3 ወር ገደማ በአጠቃላይ ግንኙነት የለም። ቤተሰብ ብቻ ነው የሚገናኘው እንጂ በተራቀቀ ቦታ እንደመኖሩ ህብረተሰቡ የጋራ መገናኛ የለውም። ከዚያም መስከረም ሲመጣ ወንዙ ሁሉ ስለሚጎድልና ውሃውም ስለሚጠራ አዲስ ሳር ይበቅላል። አዲስ ሕይወትም ይጀምራል። ልምላሜ ሲመጣና አበቦች ሲፈኩ ሰዎች መገናኘት ይፈልጋሉ። በመጀመሪያ ቃሉ ወይም ቄሱ ከራሱ ቤት ችቦ ይለኩሳል። አለሁ እናንተስ አላችሁ የሚል መልእክት ማስተላለፉ ነው። ልክ የቃሉን ያዩና ሁሉም ሰው ከየቤቱ ችቦ ይለኩሳል። በዚህ ጊዜ ሁሉም ሰው ኦ እነገሌ ያሉ እገሌም አለ እዚያም ጋሉ ማለት ይጀምራል። ሳይነጋገሩ በምልክት ተግባቡ ማለት ነው። እየኖርን ነው፣ በሕይወት አለን የሚለው መልእክት አስተላለፉ ማለት ነው። ከዚያም በማግስቱ መገናኘት እንችላለን ማለት ነው የሚል መልእክት ሁሉም ለሁሉም ማስተላለፈ ማለት ነው። በማግስቱ ኢሬቻ ይሆናል። ጧት ሰው ሁሉ እዚያ ተገኝቶ ለአምላኩ ምስጋና ያቀርባል።